እያልከን ነው ያለው?
አይ፣ እኔ አካላት ይታያሉ ወይ ብሎ ጠየቀኝ። አዎ ብዬ አሳየሁት። ጌታ እግዚአብሔር እና መንፈሱ ይላል፣ ልከውኛል ይላል። ምን ላድርገው?
አዎ፣ አይ ተረጋግተን እናየዋለን። አንደኛ linguistical approach፣ grammatical approach፣ historical approach። Historical approach ማለት አንተ እንዳልከው church fathers የምትለው ነገር፣ ማለትም እነዛ ሰዎች ጥንት የነበሩ ሰዎች ይህንን ጥቅስ በምን መልኩ ነው የተረዱት? መጀመሪያ የነበሩ የመጽሐፉ ባለቤቶቹ፣ እኛ ሙስሊሞችም በኋላ ላይ አንተም በኋላ ላይ የመጣ ነው ከመረዳታችን በፊት እነዛ ሰዎች ይህን ጥቅስ በምን መልኩ ነው የተረዱት የሚለውን ረጋ ብለን በአጽንኦትና በአንክሮት ማየት ይፈልጋል። Sensitive ጥቅስ ስለሆነ ማለት ነው። ብዙዎች ያጨቃጨቀ ያነታረከ ስለነበር አሁን ላይ ማለት ነው። እና ተረጋግተን በእውቀት ደረጃ scholastic እና academic በሆነ approach እናየዋለን ማለት ነው። ኢሳያስ ምዕራፍ 48 ቁጥር 16 ላይ በመጀመሪያ linguistically ልኮኛል ነው የሚለው ወይስ ልከውኛል ነው የሚለው? Linguistically መጀመሪያ ቀዳማዊ ተደራሲያን ጽሁፉ ራሱ ዕብራይስጡ ሻላሃኒ ነው የሚለው ወይስ ሸለሁኒ ነው የሚለው? የትኛውን ነው የሚለው?
ዕብራይስጡን እንደዛ አላየሁትም፣ ይቅርታ።
አንዴ ያው ክፈትና አለ Bible
ሊሆን ይችላል፣ እሱ ላይ ማየት እንችላለን።
አዎ፣ ክፈተውና ጥቅሱ የሚለው ምንድን ነው? ሻላሃኒ ነው የሚለው፣ ልኮኛል ነው የሚለው ወይስ ልከውኛል ሸላሁኒ ነው የሚለው? የትኛውን ነው የሚለው? ክፈተው። Bible Hub ላይ transliteration ስላለው ችግር የለውም። ቋንቋውን ለማይችሉ ሰዎች እዛ ላይ በእንግሊዝኛ ላይ ያስቀምጥላቸዋል። ስለዚህ በቀላሉ የትኛውን ቃል ነው የሚለው መጀመሪያ linguistically እንሂድና ከዛ ልኮኛል ግን የሚለው አሁንም ማን ነው? ሰዎች ይሄንን እንዴት ነው የተረዱት? ከዛ በኋላ ደግሞ መንፈሱንም ነው ልኳል እያለ ያለው ወይስ መንፈሱም ልከውኛል ነው ያለው? መንፈስ ላኪ ነው ወይስ ተላኪ ነው እዛ ጋር የተጠቀሰው? እሱንም ከእንግሊዝኛ ትርጉሞቹን የተለያየ ትርጉሞችን ረጋ ብሎ ማየት ይፈልጋል። ይሄ የእምነት ጉዳይ ስለሆነ አንተም እምነትህ ነው።
እንዲህ ነው የሚለው አማርኛው ትርጉም ከግሪኩ ነው፣ ከዕብራይስጡ ነው ቀጥታ የተረጎሙት። ይሄን የብሉይ ኪዳን መጽሐፍ።
አይደለም፣ አይደለም፣ እሱን እናየዋለን። አይደለም፣ እሱን እናየዋለን። ግን መጀመሪያ ክፈተው፣ ክፈተው፣ ይክፈትልህ አቡኪ፣ አይ ይክፈትልህ፣ ቆይ ይክፈትልህና ይከፈትና መጀመሪያ ይታያ። መጀመሪያ ዕብራይስጡ ላይ ልኮኛል ነው የሚለው
እኔ አማርኛውን ይዤዋለሁ፣ ዕብራይስጡንም እንከፍተዋለን፣ ችግር የለውም። አማርኛው ላይ መጀመሪያ እንግባባ።
አማርኛው ላይ ልኮኛል ልከውኛል ነው የሚለው።
ታዲያ የእኛ ምሁራኖች የፈቱበት መንገድ ይሄ ነው።
ስለዚህ እኔዋ ዕብራይስጡ ምን ይላል የሚለውን እንየውና ከዛ በኋላ እንዳኛለን ማለት ነው። ሻላሃኒ ነው የሚለው ወይስ ሻላሁኒ ነው የሚለው? ሻላሃኒ ማለት ልኮኛል ነው አይደለ? በዕብራይስጥ። ሻላሁኒ ማለት ደግሞ ልከውኛል ነው። ገብቷል? ሻላ ላከ ነው። ሻላሁ ማለት ላኩ ማለት ነው። ላኩና ላከ ይለያያል ራሱ። ሻላሃኒ ማለት ልኮኛል ነው ራሱ። ብዙ ቦታ ላይ ሻላሃኒ አለ Bible ላይ፣ example ኦችን ማምጣት እንችላለን። አሁን ግባና ኢሳይያስ 48:16 ላይ ባለው ጥቅስ መሰረት ሻላሃኒ የሚል ቃል አለ ወይስ የለም ነው። ሻላሃኒ ማለት ሌሎች ጥቅሶች ላይ ምን ተብሎ ነው የተተረጎመው? ልኮኛል ነው ወይስ ልከውኛል ነው? Singular ነው ወይስ plural ነው የተጠቀመው? እሱ መጀመሪያ እንጨርስ። ሻላሃኒ የሚለውን ይኸው ይታያል እዛ ጋር ሻላሃኒ የሚለው ይታያል። ሻላሃኒ ይላል። አሁን ሻላሃኒ የሚለው ቃል አየው፣ have sent ነው ብሎ የሚያስቀምጠው፣ me ይላል፣ ላከኝ ነው የሚለው፣ ልከውኛል የሚል ነገር የለውም። ይህን ጥቅስ በተመሳሳይ ዘፍጥረት 45:5 ላይ ታገኘዋለህ። ዮሴፍ የተናገረው። ቆይ አንዴ ልጨርስ። ይሄ ተመሳሳይ እንትኑን ላሳይ grammatical።
እኔ አሁን ሙስሊም እያብራራ ዝም እየላዳመጥ አልችልም።
No, አይደለም። እንትኑ linguistically የነበረው singular ነው። አይ linguistically ቆይ አንዴ ተረጋጋ፣ አንዴ ተረጋጋ እንጂ ተረጋጋ ወንድሜ።
እንደዚህ
እንደዚህ
እያወራህበት ያለው ስህተት ነው።
እሺ፣ ሻላሃኒ ምንድነው? ምን ማለት ነው? ሻላሃኒ ማለት እዚህ ጋር ያለው ምን ማለት ነው? እዚህ ጋር
ሻላሃኒ to send away, for out, strong word ኡ ነው።
አይደለም ሻላሃኒ። Okay፣ እንደዛ ከሆነ እንደዚህ ታደርጋለህ። ሻላሃ ማለት ምን ማለት ነው? ትርጉሙ እሺ ንገረኝ።
ይኸው እኮ እየነገርኩ ነው። To send
ሻላሃ ማለት no, ሻላሃ ማለት ምን ማለት ነው? ግሱን ንገረኝ አንተ።
እየነገርኩ ነው።
ሻላሃ ምን ማለት ነው? No, የጠየቅኩህ ሻላሃ ማለት ምን ማለት ነው ነው ጠየቅኩህ። ኒ ማለት እኔ
ሻላሃኒ ነው። ሻላሃዊ አይደለም። ሻላሁ እሱ አይደለም። ሻላሃኒ ነው።
ገባኝ። ሻላሃ ማለት ምን ማለት ነው በዕብራይስጥ? ኒ ማለት እኔ ማለት ነው አይደለ? ኒ ማለት ምን ማለት ነው በዕብራይስጥ? Objective pronoun ነው አይደለ?
ገባኝ። ኒ ማለት ምን ማለት ነው? ገባኝ። ኒ ማለት ምን ማለት ነው በዕብራይስጥ? እንደዛ እኮ ነው።
ኡስታዝ ኡስታዝ ትሰማኛለህ?
ኒ ማለት ኒ ማለት ምን ማለት ነው? ኒ ሻላሃና ኒ ማለት የሁለት ቃላት ውቅር ነው። ተያይዞ ነው የሚመጣው። Prefix እና suffix ነው። አዎ ልክ ነህ። አሁን ጥያቄው ሻላሃ ማለት ምን ማለት ነው? ኒ ማለት ምን ማለት ነው? የጠየኩህ ቀለል አድርጌ።
ቆይ ቆይ፣ አሁን እኔ ዕብራይስጥ ቋንቋ ውስጥ split ለመስራት አይደለም። አሁን ይኸውልህ 48 ላይ መጀመሪያ እንቁምና ከዛ በኋላ ወደ
No፣ ሻላሃኒ የሚለውን እንጨርስ። ሻላሃኒ የሚለውን መጀመሪያ እንጨርስና ከዛ በኋላ ማን ነው ላከኝ የሚለውን ደግሞ ቀስ ብለን ረጋ ብለን እናያለን። መጀመሪያ ሻላሃኒ ላይ የሚለው ነገር ላከኝ እንጂ
ማለት አድምጠኛ፣ ሻላሃኒ ማለት to away, to send away or has sent me፣ ለመላክ ወይም ለመላክ።
አዎ፣ to sent ማለት ላከ ነው ራሱ አይደለ እንዴ? ላከ ነው። ሻላሃ ማለት በዕብራይስጥ ምን ማለት ነው ብዬ ስልህ አልነገርከኝም። አንተ ሻላሃ ማለት ላከ ማለት ነው ግሱ። ኒ ማለት ደግሞ እኔን ማለት ነው። ሻላሃኒ ማለት፣ ኧረ ስሜታዊ አትሁን፣ ተረጋግተህ አውራን። No፣ ተረጋግተህ አውራን። ተረጋግተህ አውራን። ኧረ ተረጋግተህ አውራን ማለት በስነ ስርዓት ነው እያወራን ያለ ነው። ሻላሃ ማለት ላከ ማለት ነው።
ወይ ራስህን ነው split የምታደርገው።
አይደለም፣ ቋንቋውን ይዤ ነው እኔ እየሞገትኩ ያለሁት እና ተረጋግተህ የምታዳምጥ ከሆነ አዳምጥ፣ ማታዳምጥ ከሆነ እንግዲህ ምንም ማድረግ አይቻልም። With respect ነው እያወራን ያለ ነው። እኛ linguistically approach መጀመሪያ ላይ ነው የጀመርነው። ከዛ ከ church fathers እንመጣለን። ከዛ በኋላ ጥንት የነበሩ አባቶች ይህን ጥቅስ በምን መልኩ ተረዱት የሚለውን ተረጋግተን እንመጣለን። አትቸኩል፣ እንደ ጓያ ነቃይ የፊት ለፊትን ብቻ አትመልከት ወንድማችን። ስለዚህ አሁን ሻላሃ ማለት ምን ማለት ነው ተብለህ ስትጠየቅ ዝም ነው ያልከው። አፍን ቆልፈህ ነው እንትን ያልከው። ሻላሃ ማለት ምን ማለት እዛ ላይ ብቻ ሂድ፣ እዛ ላይ ሂድ። ያው linguistically እሱ ላይ ሂድና ከዛ ወደ ሌላ ነገር ትሄዳለህ።
Okay፣ እድል ስጠኝ please።
ሻላሃ የሚለው ላይ ተንትን፣ ሌላ ቦታ አትሂድ ማለት ጊዜያችንን አናቃጥል። ሻላሃ ማለትና ሻላሁ ማለት ልዩነታቸውን ንገረን።
ማታስወራኝ ከሆነ ምንም ላደርግ አልችልም።
ምን አልከኝ? ምን አልከኝ?
ማታስወራኝ ከሆነ ምንም ላደርግ አልችልም።
No፣ እዛ ላይ ሂድ ነው እኮ የምልህ። አሁን አንተ ዝም ብሎ የባጡን የቆጡን ማውራት እኮ እውቀት አይደለም፣ ውይይትም አይደለም።
የባጥ የቆጡን አይደለም።
ሻላሃ ማለት ምን ማለት ነው? ሻላሃ ማለት ምን ማለት ነው ብዬ ጠየቅኩ። ኒ ማለት ምን ማለት ነው ብዬ ጠየቅኩ።
መላክ ማለት ነው። መላክ ማለት ነው። ሻላሃ መላክ።
ላከ ግሱ ምንድን ነው? ላከ ነው ወይስ ምንድን ነው? ላከ ነው ላኩ ነው ግሱ? ሻላሃ።
ሻላሃ የሚለው ላከ።
ላከ ማለት ነው። ጥሩ እሺ። ላኩ ለማለት በዕብራይስጥ ምንድን ነው የምትጠቀመው? እዛው ላይ ላኩ ለማለት ምንድን ነው የምትጠቀመው? አይደለ ሻላሃኒማ ኒማ ላከኝ ነው እኮ፣ ላከኝ ነው። ሻላሃ ማለት ላከ ነው። ከዛ በኋላ ደግሞ እኔን ሲሆን ደግሞ ኒ ስትል በዕብራይስጥ እኔ ማለት ነው፣ me ማለት ነው። ራሱ me ማለት እኔን ማለት ነው። ላከኝ ነው። Objective pronoun ነው። አሁን ጥያቄ የተጠየቀው ምንድን ነው? ሻላሃ ማለት ላከ ከሆነ ላኩ ለማለት በዕብራይስጥ ምንድን ነው የምትጠቀመው? ሻላሁ ነው የምትጠቀመው ወይስ ሻላሃ ነው የምትጠቀመው ነው ጥያቄው። እሱ መልስ።
እሺ፣ አሁን ይኸውልህ ሻላሃኒ የሚለው ላኩኝ ለሚለው ያስገባው ወደ ትርጉም የመጣው two person ስለሆኑ ነው። እዚህ ጋር two person ከአንድ
አይደለም። አይደለም ነው የምልህ እሱ አይደለም ነው የምልህ እሱ ለመሰለህ ላከኝ ነው መሆን ያለበት፣ ላከኝ ነው። ላከኝ ደግሞ እንግሊዘኞቹን ላሳየህ። King James Version Bible ላይ አሁን ግባና ይኸው ምን ምን እንደሚለው።
አትሂድ ወደዛ please።
እሱ ነው የምልህ። ትርጉሙ የተለያየ ከሆነ ዕብራይስጡ ላይ ተረጋግተህ ማውራት አትችልም እንዴ? ተረጋጋ። በጣም ስሜታዊ እየሆንክ ነው ያለው። Okay ጥሩ። አሁን ምን እናደርጋለን መሰለህ? ተረጋጋና አቡኪ ዘፍጥረት ላይ ያወጣልህ ተመሳሳይ argument contextual approach የሚባል ነገር።
ማታስወራኝ ከሆነ እኔ ምን አደርጋለሁ እዚህ ጋር?
አይ እንትን እያዳመጥክ አይደለም። ነጥብ በነጥብ ነው። አሁን ህዝቡ በቃ ያዳምጥ፣ ለህዝቡ እንስጥ። በቃ የማታዳምጥ ከሆነ ኦሪት ዘፍጥረት 45:5 ላይ ያወጣለት አቡኪዬ፣ 45:5 ላይ ተመሳሳይ grammar እንዳሳየው ሻላሃኒ የሚለው ቃል ላከኝ ነው በሚል የሚመጣው ኦሪት ዘፍጥረት ምዕራፍ 45 ቁጥር 5 ላይ።
ላውጣው ኡስታዝ?
አዎ እንዴ፣ እስካሁን ድረስ የት ነው ያለው? ዘፍጥረት 45:5 ላይ Bible Hub ላይ ያወጣለት።
እሺ፣ እሱን እያወጣ እኔ እናንተ እናውራ። ቆይ።
ተረጋጋ። አይ ተረጋጋ፣ ቆይ ተረጋጋ፣ አይዞህ፣ cool down።
የራስህን ሀሳብ ብቻ ነው upload እያደረክ ያለ፣ እየሎድ እያደረክ ያለ።
ነጥባችን ላይ ያለ ነው። ነጥባችን ላይ አንተ ሻላሃኒ የሚለው ነገር ልከውኛል በሚል የመጣበት ሌላ ጥቅስ ታመጣለህ በዕብራይስጥ ላይ።
እኮ እየነገርኩህ እኮ። እሺ እኔ ላውራ።
አላመጣህም። ሻላሃኒ ማለት ሻላሃ ማለት ላከ ማለት ነው። ምንም የምታውቀው ነገር የለም። የማታውቀውን ነገር ነው በድፍረት የምታወራው።
Okay፣ አንተ ታውቃለህ። እሺ መልካም።
እሺ ቆይ አሁን ተረጋጋ። Cool down ምንድነው? ሽንት ቤት ልትገባ ነው እንዴ? ውጥር ብለሃል፣ ተወጥረሃል። ተረጋግታ በቃ cool down ሆነ።
ነገር ምንም የሚጨበጥ አይደለማ።
ይኸው አንድ ነገር ችግር የለውም። በቃ አተያዘው። ይኸው አዳማጭ ስላለ በቃ አዳማጭ ያዳምጣል። እና በቃ ተረጋጋ። አንተ ምንድነው እንደዚህ የምታለቃቅሰው? ምንም ሳይጀመር ወገቤን አልክ በአንዴ። ኢሳይያስ 45:5 ላይ ግባ። እሺ ምን ይላል እዚህ ጋር?
እግዚአብሔር ሕይወትን ለማዳን ከእናንተ በፊት ልኮኛል ይላል። ልኮኛል ለሚለው ቃል የተጠቀመው ምንድን ነው እዚህ ጋር?
Okay፣ እሱ ጋር ለ single ነው፣ single ነው፣ single person።
የሚጠቀመው ቃላቱ ምንድን ነው ነው የተባልከው? አሁን single ነው ምናምን አይደለም። ምንድን ነው የተጠቀመው ቃል?
አንዴ ስልክ ገባብኝ።
የተጠቀመው ቃላት ምንድን ነው?
Okay፣ ለ single person።
Okay፣ ሻላሃኒ ለ single የተጠቀመው ቃል ሻላሃኒ የሚል ነው። ና ተመለስ።
ማን ያስወጣል?
Okay፣ ቀጥል። ምንድን ነው የተጠቀመው? ልኮኛል ለሚል ቃል ምንድን ነው የተጠቀመው?
አሁን ቆይ ምኑ ጋር ነህ? የትኛው አንቀጽ ላይ ገባ? የትኛው
ተመሳሳይ grammar ነው ያሳየው። ተመሳሳይ grammar አመጣውና ልኮኛል የሚለው ቃል
ተመሳሳይ grammar ስታመጣ ለኡስታዝ ተመሳሳይ grammar ስታመጣ የስነ ጽሁፉን ዘይቤው ማየት አለብኝ። የትኛው መጽሐፍ
ምንድነው? መጀመሪያ linguistical እንጨርስ፣ ከዛ በኋላ ሌሎቹን ነገሮች ደግሞ እናያለን። ተረጋጋ። መጀመሪያ ሻላሃኒ የሚለው ቃል ላከኝ ነው ወይስ ልከውኛል የሚለው መጀመሪያ እንጨርስ። እዛ ጋር ነኝ ያለሁት። ስለዚህ ዘፍጥረት 45:5 ላይ አምላክ ሕይወትን ለማዳን ከእናንተ በፊት ልኮኛልና ይላል። ልኮኛል ለሚለው ቃል የተጠቀመው ምንድን ነው? ሻላሃኒ ነው ወይስ ምንድን ነው የተጠቀመው? ይሄን
ሻላሃኒ ልኮኛል።
ሻላሃኒ ማለት ልኮኛል ነው። አዎ። ሁለተኛ ነገሥት ምዕራፍ 2 ቁጥር 2 ላይ ደግሞ ግባ። አውኪ እያየን
No, no, no፣ ኧረ please።
አንተ አይደለም የምታዘን፣ አንተ አይደለም የምታዘን። በደንብ ነው የምናስተምረህ።
No, no, no።
በደንብ ነው የምናስተምረህ። ቆይ ራሱ አሁንም ሻላሃኒ ላይ ነው ያለነው።
No, no, no፣ እንደዚህ አይደለም፣ እንደዚህ አይደለም።
ከሆነ በደ እኛ እንቀጥላለን። ሁለተኛ ነገሥት 2:2 ታውጣለት።
No፣ እንደዚህ አይደለማ።
አውጣለት። አይ ቆይ አውጣለት። አይዞህ፣ cool down, cool down፣ አታለቃቅስ። አሁን ተረጋጋ፣ ስሜት አያቱ።
Thank you፣ በጣም አመሰግናለሁ። አይቼዋለሁ እውቀትህን።
ሻላሃኒ መጀመሪያ እያሳየን ያለነው፣ እያስረገጥን እያስረገጥን ያለነው። ሁለተኛ ነገሥት ምዕራፍ 2 ቁጥር 2 ላይ ያውጣለት። ናሙናዎች እያመጣን ነው። ገና church fathers ጋር እንገባለን። እሺ፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 2 ላይ እሺ ምን ይላል መሰለ እዚህ ጋር ይኸው ኤልያስ አለ ኤልሳን ያህዌ ወደ ቤቴ ልኮኛልና በዚህ ቆዩ።